ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው ለየት ያለ የቁርስ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። እንግዲህ ነገ ቁርስ ልስራ ማለት ቀረ። ይኸው ይሄንን አይታችሁ እንደምትወዱትና እንደምትሰሩት ተስፋ አደርጋለሁ። ወደ ስራችን እንገባለን። አብራችሁን ቆዩ። ያው የተጠቀምኩት ግብአቶች እንደምታዩት እዚህ ጋር ሽንኩርት አለኝ፣ አረንጓዴው ቃሪያ አለ። እዚህ ጋር ደግሞ ቀይ ቃሪያ ተጠቅሜ ያለው፣ የ coriander ቅጠል ተጠቅሜ ያለው። እዚህ ጋር ትንንሾቹን ድንች ነው የተጠቀምኩት። እንደምታዩት ትልልቁንም መጠቀም ትችላላችሁ። ትንሽ ድንቹን ገንፈል አድርገዋለሁ። እዚህ ጋር ሌላ እንቁላል ተጠቅሜ ያለው። ሌላው ደግሞ የተጠቀምኩት እዚህ ጋር የስንዴ እህል ነው እና ጨው ጨምሬ ያለው እዚህ ጋር እንደምታዩት። ይሄኛው የተጠቀምኩት ቂጣ ፍርፍር ለመስራት ነው በስንዴ። ዛሬ ማሳያችሁ በስንዴ ነው። ከዛ እንደምታዩት በውሃ ጨምሬ አቦካዋለሁ። እዚህ ጋር ያው እንደምታዩት ሊጡን አብኩቼ ጨርሻለሁ። በመቀጠል የተጠቀምኳቸው ቅመሞች ደግሞ እዚህ ጋር ኮረሪማ አለ፣ ነጭ ሽንኩርት powder አለ፣ ይሄ ከሙን አለኝ፣ እዚህ ጋር በርበሬ አለኝ እና black pepper አለኝ። ይሄን ጨምሬ ነው እንግዲህ የምሰራውን ቁርስ ማጣፈጫ የምጠቀመው። አሁን ደግሞ ያው ቂጣውን እንደዚህ እየጋገርኩ ነው። ቂጣውን በመጥበሻ ነው የጋገርኩት። እናንተ በምጣድም በመጥበሻም መጋገር ትችላላችሁ፣ በፈለጋችሁት በሚቀላችሁ። በመቀጠል ይሄ ያዘጋጀሁት እዚህ ጋር ቂቤ አለ። ሌላው ደግሞ እዚህ ጋር የ olive oil ዘይት አለ። በመቀጠል ያው ቂጣውን ጋግሬ ከጨረስኩ በኋላ እንደዚህ ቆራርጠዋለሁ። በመፍጫ ውስጥ ጨምረዋለሁ። እኔ ፈጭቼ ነው ብዙ ጊዜ የምጠቀመው። እንደዚህም ማድረግ ትችላላችሁ። በእጃችሁም ደግሞ ቆራርጣችሁ ማዘጋጀት ትችላላችሁ።
ያው እንደምታዩት ቂጣው እንደዚህ ከገባ በኋላ ዘይት ይጨምራሉ። እንደነገርኳችሁ እዚህ ጋር ቅቤ መጨመር ትችላላችሁ። እኔ በጾም ወቅት ብዬ ስለሰራው በዘይት ነው የተጠቀምኩት። እናንተም በቅቤም መጠቀም ትችላላችሁ። ከዛ እንደዚህ በርበሬ ጨምርበታለሁ። እዚህ ጋር ጨው ጨምሬ ያለው። እዚህ ጋር ፈጭቼ ያዘጋጀሁትን የቂጣ ፍርፍር እንደዚህ እንደምታዩት እንደባልቄዋለሁ።
ያው እንግዲህ በመጨረሻ ይሄን መስሎ ወጥቷል። እንደምትወዱት ተስፋ አደርጋለሁ። እዚህ ጋር የተለያዩ ምግቦች መጨመር ከፈለጋችሁ እንደነገርኳችሁ እንቁላልም መጠቀም ትችላላችሁ። እንደዚህ እንቁላልም ጨምረን ሌሎችም አይነት ምግቦች ጨምረን መመገብ እንችላለን። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በሌላ ደግሞ ጊዜ ሌላ ለየት ያለ ደግሞ ምግብ አሰራር ይዤላችሁ እመጣለሁ። ቪዲዮን ከወደዳችሁት ደግሞ ያው like አድርጉት፣ share ም subscribe ም አዲስ ከሆናችሁ የደውል ምልክቷ መጫን አትርሱ። አዳዲስ ቪዲዮ ስለቅላችሁ በቶሎ እንዲደርሳችሁ እና በጣም ነው የማመሰግነው። እንግዲህ ያው ከወደዳችሁት comment box ውስጥ አስቀምጡልኝ። እስቲ ቀምሳችሁ ከሞከራችሁት እንዴት ነው፣ ይጣፍጣል፣ እንዴት ነው እስቲ ንገሩኝ። እናመሰግናለሁ። በሌላ ደግሞ ቪዲዮ እንገናኛለን። ሰላም ሁኑ።